ሰላም፣ እንዴት ናችሁ? አንድ ቀን እንደዚህ ሆነ። በአንድ አውሮፕላን ላይ አባቶች፣ እናቶች፣ ወጣቶች፣ አዋቂዎች፣ አስተዋዮች፣ ዶክተሮች ብዙዎች ተሳፍረው ይሄዱ ነበር። እና በዛ መካከል አንድ ሕፃን ልጅ ተቀምጦ በአሻንጉሊት ይጫወታል። እና ከትንሽ መንገድ ጉዞ በኋላ አውሮፕላኑ ገጭ ገጭ አለ፣ ለመውደቅ ተጣጣረ። በዚህ ሰዓት ላይ በዛ አካባቢ በዛ አውሮፕላን ውስጥ የነበሩ እናቶች፣ አባቶች፣ አዋቂዎችም ምሁራን የነበሩ ሁሉም ነበሩና መደናቀጥ ጀመሩ። ግማሹ ንስሐ ይገባል፣ ግማሹ ያለቅሳል፣ ግማሹ ሁኡ ይላል። በጣም ተደናግጧል፣ በጣም ፈርተዋል፣ በፍርሃት ተውጠዋል። ምክንያቱም ከወደቁ ይሞታሉ፣ አይገኙም። በዚህ ሰዓት ላይ እውቀታቸው ሊያድናቸው አልቻለም። ትምህርታቸው ሊያድናቸው አልቻለም። አባት መሆናቸው ሊያድናቸው አልቻለም። የሰበሰቡት ገንዘብ አላዳናቸው፣ ስልጣናቸውም አላዳናቸው። እና በጣም ተደናግጠው እያለ ግን አንድ ሕፃን ልጅ ግን ኳስ በአሻንጉሊቱ ይጫወታል። እና መጨረሻ ላይ እንደምንም ብሎ አውሮፕላኑ ተረጋግቶ ምድር ላይ አረፉ። ካረፉ በኋላ ሁሉም ከወረዱ በኋላ ሕፃኑ ልጅ interview ያደረጉት፣ አንተ ልጅ፣ እኛ እንደዚህ ስንደናገጥና ስንጮህ እንዲሁም ደግሞ ንስሐ ስንገባ ስንፈራ ስንደነግጥ አንተ ምን ሆነህ ነው ያልፈራው ያልደነገጥከው ፍርሃት በፊት ያልታየው ብለው ጠየቁት። የልጁ መልስ እንደዚህ ነበር። ልጁም እንደዚህ አለ፣ ሹፌሩ አባቴ ነበር አለ። የአባቴ ልጆች፣ በአባታችሁ ስትተማመኑ አትደነግጡም፣ አትፈሩ። አባታችሁን ማወቅ እንዳትፈሩና እንዳትደነግጡ ያደርጋችኋል። እዚህ ምድር ላይ ብዙ ባለሀብቶች አሉ፣ ብዙ አዋቂዎች አሉ፣ ብዙ ኃያላን አሉ። ነገር ግን የሆነ ሰዓት ላይ አባታቸውን የማያውቁ ከሆነ ይፈራሉ፣ ይደነግጣሉ። እናንተ ግን የማትፈሩትና የማትደነግጡት እውቀት ስለሌላችሁ ገንዘብ ስለሌላችሁ ሳይሆን አባታችሁን ስለምታውቁ። አባቱን የሚያውቅ አምላኩን የሚያውቅ አይፈራም፣ አይደነግጥም። ተባረኩ። ወዳችኋለሁ። Follow፣ share ማድረጋችሁ subscribe ማድረጋችሁ እንዳትረሱ።